የሆነ ነገር ያስጀምሩህና ወይ በሆነ ሰበብ ይመጡና በየቤቱ እየገቡ ስምህን የሚያነሱት ለምንድን ነው?
ይቅርታ ትጠይቃለች።
ያስ
ስላልሰጠኋቸው ነው። እኔ እኮ ይኸውልሽ፣ አንቺ አሁን እኮ ጥፋተኛ እኮ አሁን እኮ ወጪ አለብኝ፣ ያወጣሁት ወጪ አለ በይና ንገሪን።
የለም። የለም የለም፣ ስሜን ነው ያጣሁት። ስሜን ነው ያጠፋችሁ።
ስለዚህ እሷ ይቅርታ ትጠይቃለች። አሁን ለምሳሌ ምን ይሆናል መሰለሽ፣ አንዳንድ ሰዎች ብር ሰጥተው አንቺን ብሩን የመቀበል አቅም ሲያጡ ብሩን እናገኛለን ብለው የሚያምኑበት ቦታ ላይ በሙሉ ይሄዳል።
መቼ ጠይቃኝ እምቢ አልኳትና ጠይቂያት ጠይቄ እምቢ ስላት እኮ ነው ሄዳ መክሰስ የምትችለው አይደለ እንዴ?
ጥፋቷ ነው እሱ። ለምሳሌ
አሁንም ይኸውልህ ዋጋ still ይኸውልህ ዋጋ እያስከፈለችኝ ነው። እዚህ ጋር እኔ መጥቼ ስናገር ከታች የሚጻፈውን ተመልከት፣ ይገባሃል? ይሄ ክብሬ ነው። የዚህን ዋጋ ትመልስልኝና እኔ ብሩን እጥፍ አድርጌ እመልስላታለሁ።
ይቅርታ በቃ ዋጋው ምን መሰለሽ፣ አሁን እዚህ ጋር ለምታደርገው
ላይ ይቅርታ አይመልሰውም ስሜ።
ምክንያቱም ሰዎች እዚህ ጋር comment ላይ የሚጽፉ ሰዎች ነገሩ እንዲባባስ የሚፈልጉ ወይ ባንቺ ላይ
አይደለም፣ ከሰሙት ነገር አንጻር ነው የሚናገሩት። እሷም ከብሯ በላይ የምትፈልገው ይሄንን ነው። ከብሯ ከገንዘቧ በላይ እሷ የምትፈልገው ይሄንን ነው። እኔ አስረግጬ እነግርሃለሁ። እና አሁንም ቢሆን ስሜን ትቀይርና ስሜን ትለውጥና ያልተነካ ግልግል ያውቃል የሚባለው ለዚህ ነው።
አሁን mute ይኸውልሽ፣ እኔ ያጠፋችው ይኸው
ጃጓር አንተ ቁጭ ብለህ ትፈርዳለህ። እኔ እኮ እኔን ስትሰድብ ከኔ ጋር ስድስት ልጆች ያሉ የሚሰደቡ
እና መቀጠ ካሳ ነው ታዲያ። እሱ እኮ የካሳ ገንዘብ ነው እንዴ ታዲያ? መቶ ያ የሰጠችሽ ገንዘብ ካሳ ነው።
እንደዛ ቆጥረዋለሁ። እኔ እንደዛ ቆጥረዋለሁ።
ያ ሙኒቲ
ይሄ ይኸውልሽ ዋጋ ያስከፍልሻል። Mute ይሄ በጣም ነው ዋጋ የሚያስከፍልሽ።
ኢንሻአላህ ባላህ ልጠየቅበት።
እውነቴን ነው የምልሽ። የሰው እንባ እንደዚህ no, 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 no፣ ይሄ አይሰራም። ልንገርሽ እንደዚህ አይነት ነገር አይሆንም።
አታለቅስም። እሷ የልቧን አድርሳለች። የልቧን ስላደረሰች አታለቅስም።
ይሄ ጥሩ አይደለም።
ላላላ እኔ አሁንም ቢሆን አሁንም አሁንም የምናገረው የሚነካኝን ሰው አልለቅም።
እውነቴን ነው የምልሽ። ይሄ ለአንቺ ጥሩ አይደለም።
በገንዘቡ ሆነ በስሙ ሆነ በምኑም እንደዚህ እንደምቀላቸው እኔ እነሱም ይቀሉኛል። እንዲህ ቀላል ነው። አየህ ሰውን ማጥቃት፣ ለሰው ልጅ መልካም ነገር ማድረግ ከባድ ነው። ሰውን ማጥቃት ግን ይኸውልህ በገዛ ገንዘቡ እንኳን ታጠቃዋለህ።
ቆይ እሺ ሙኒቲ
የሚማር ከእሷ ይማር። አሁንም የምትነኩኝን ሰዎች ያለ ሰበብ ይህንን ነው የማደርገው።
ሙኒቲ ቆይ አንዴ፣ ልጅቷ አንቺ ጋር እና አተያይ የጠየቀችበት መንገድ ስህተት ነው አይደለ? ግን እሷ አንቺ ጋር 150,000 ብር ስላላት አሁን ጥፋተኛው አንቺ ነሽ የምትሆኚው በዚህ ሰዓት የምትሆኚው ማለት ነው። አልመለሰችልኝም፣ ብዙ ስላልመለሰችልኝ ነው ሚዲያ ላይ አሁን ልጅቷ ጠይቃለች አልጠየቀችም እንጠይቃታለን።
አልጠየቀችኝም።
አይ የሄደችበት መንገድ እጅ ሳታናግር ሚዲያ ላይ ሰው ከሆነ ያወጣ ይቅርታ ገብቶሻል አይደል? ይቅርታ መጠየቅ ነው።
መብረቁ አንተ ለሁሉም ፍትህ ከሆነ እዚህ ጋር የተቀመጥከው ስሜን አስክሰኝና ከዛ በኋላ እኔ እጥፍ አድርጌ እሰጣታለሁ። አሁን ደግሞ በዚህ ሰዓት ይኸውልህ ወንድሜ አሁን እዚህ ጋር ስራ ላይ ሆኜ ኦማሎች የተጣሉ ልጆች እያነሳን ነው በመሀል የገባውልህ። እሷን በፈለክ መንገድ አናግራት። ነገ እንደዚህ ደግሞ መጥቼ ገብቼ አናግርሃለሁ። አሁን ስራዬን ልጨርስ ነው።
ስራሽን ጨርሽ፣ ችግር የለም።
Okay.
ይቅርታ ትጠይቃለች፣ ችግር የለም። ስራሽን ጨርሽና
يلا مع السلامة፣ ደህና ሁኑ። እሺ።
ምን መሰለ ጃጓር፣ ዋናው ቁም ነገሩ አንድ ሰው ብሩን ማመኑ ነው። ሁለተኛ አሁን የልጅቷን ገንዘብ ማስመለስ የምንችለው ልጅቷ ያጠፋችውን ጥፋት ጥፋተኛ ነሽ ብለን ነው ብሩን ማስመለስ የምንችለው። ምናልባት ብሩን መልሽልኝ ብላ ሳትጠይቅ
ምኑ ላይ ነው? ቆይ ልጅቷ ጥፋቷ ምኑ ላይ ነው? ገንዘብ ስላልተሰጣት ወደ ሚዲያ መጣች። ጥፋቷ ምኑ ላይ ነው? እስቲ ንገረኝ እስቲ። ሰው ዛሬ ጉልበት ስላለው አይደለም እኮ፣ ዛሬ ጉልበት ስላለክ አቅም ስላለክ ሰውን ረግጠህ ልትገዛ አትችልም። ወይም ዛሬ የነጭ እ
ጃጓር ጉልበት ስላ ምንም ጉልበት የላትም። ጉልበት ከሰው በላይ
No, እሷ የተጠቀመች ነው አቅም ሚዲያ ላይ እኔ ከእሷ የበለጠ መናገር እችላለሁ ተብሎ ነው ሰውን እኮ እንደዚህ መርገጥ። ወይም ደግሞ ዛሬ እኔ ታዋቂ የነጭ ሚስት ነኝ ወይንም ደግሞ የፌዴራል ሚስት ነኝ ብዬ ሰውን ልረግጥ መርገጥ የለብኝም። መረገጥ አለበት ራሱ። የማንም ሚስት ትሁን ሌባ ከሆነ ሌባ ነው እንዴ።
Okay፣ አሁን ልጅቷ እናስገባትና ልጅቷ ትግባና በውስጥ አልጠየቀችኝም ብላለች። እሱን ትናገር። በውስጥ ሳትጠይቅ ሚዲያ ላይ ከመጣች የልጅቷ ጥፋት ነው 100%። በውስጥ ጠይቃት፣ በውስጥ የተነጋገሩት ብሩን ሰጥቻት በውስጥ ነው የተባባሉት በውስጥ ነው።
በውስጥ ሙኒት ብሩ ስጪ
ይኸውልህ አሸማግላታለች። የመሲ ራሱ ብርጅስተር እሺ እሰጣለሁ ተቀብዬ እሰጥሻለሁ ብሎ ቪዲዮ እንትኑን እየሰማን እኮ ነው record። ለምንድን ነው እሷ አምባገነን የምትሆነው? አምባገነን የምትሆንበት ምክንያቱ ምንድን ነው? የቤተሰቧ ፎቶ ሁሉ ነው የምንለጥፈው እምቢ ካለች። እውነቴን ነው የምልክ እኔ I don't care። ምናልባት መልካም ታረቅ ትችላለች። በዚህ ጋር ሰው እያቆሰለች እና ደም እንባ እያስለቀሰች መልካም ነገሩን ባታረግ ይሻላል። ምንድን ነው የሚጠቅመው እንዴ? አላት ገንዘብ ብላለች። ካሳ ነው የምትፈልገው። ካሳ ከሆነ ደግሞ ሌላ ጉዳይ ነው። አዋተን ሰዓት አለ ለካሳ። የድሃ ገንዘብ ግን ትመልስ። ምን
ልጅቷን አንድ ቃል እንጠይቃታለን። አንድ ቃል ቃሉ ምንድን ነው? በውስጥ ጠይቃታለች ወይስ አልጠይቃታለች? ወይ እስኪ መሲም ትግባ እስኪ። መሲ ንገሪኝ ስለዚህ ጉዳይ please። እኔ ትዕግስት እያለቀ ነው፣ ግን ማወቅ አለብኝ። መሲ ምንድን ነው ነገሩ? አንቺ ታውቂዋለሽ አይደል? እንዴት ነሽ? በመጀመሪያ ደህና ነሽ?
ሰላም ነው። እንዴት ናችሁ? አለው ደህና ነኝ። እኔ ለጃጓር መልስ ልሰጠው ነው የገባሁት። በነገራችን ላይ ጃጓር ነግሬሃለሁ። አንተ guest ላይ ሆነህ ማውራት እና መብረቁ ቪዲዮ ከፍቶ ማውራት በጣም ልዩነት አለ። ምናልባት አንተ እንደ fun እንቅልፍህ እስኪመጣ ድረስ ምናምን ይሆናል ይህንን ነገር የምታየው እዚህ ጋር ያለውን ጫጫታ ገባክ እና ሁሌ ዝም ብለህ ስታወራ no no፣ ቆይ አንዴ መብረቁ መስተካከል ስላለበት ነው። ሲጀመር አንድ ነገር አንድ እውነት ልንገርህ ጃጓር፣ ሙኒት የሰራችውን ሩቡን አንተ አልሰራህም። ፎቶ ለጥፋለሁ ብትለጥፍ ውለህ ብታድር ምንም ነው ማታመጣው። በመጀመሪያ ደረጃ ይኸውልህ መብረቁ፣ ስለዚች ልጅ case ልንገርህ።
ስሚ ሌባ
አንዴ በእናትህ mute አድርገው አቦ በእናትህ። እኔ ይኸውልህ አረብ ሀገር ላይ ላሉት አንተ ታዝናለህ ብዬ አላስብም። ዝም በ guest ማውራት አይደለም፣ በተግባር መሬት ወርደህ ስራ።
እያየን እኮ ነው እኮ እያየን እኮ ነው እኮ እያየናችሁ እኮ ነው እኮ የዛው ሽሙንሙን እያደረጋችሁ እያየን ነው።
መሬት
ሌባ ከሆነ ሌባ ይጋለጣል።
በእናትህ ከአንተ
በቃ እኔን አታውሪኝ፣ እሱን አውሪው።
በተግባር የምንሰራለን አይደለም ፎቶ በመለጠፍ አይደለም።
እሺ፣ እሱን አውሪው። እያየን እኮ ነው እኮ ችግር የለውም።
አንዴ mute አድርገው እባክህን። ምን
እኔን እንድትናገር ከመብረቁ ጋር አውሪ። በቃ እኔን አታውሪ።
የአረብ ሀገር ልጆች
ከመብረቁ ጋር አውሪ እናቱ፣ ከመብረቁ ጋር አውሪ። እኔ ሴት ነሽ አከብርሻለሁ።
ይኸውልሽ ጠንቅቀው ያውቃሉ። Okay ጠንቅቀው
ሴት ነሽ አከብርሻለሁ። ከመብረቁ ጋር አውሪ። ግን ሴት ልጅ መጣ አስለቅሳ ከመጣች ገንዘቤን ካለች
mute አድርግ፣ እባክህ፣ ማንም mute አድርግ። Okay ላውራ፣ mute አድርግ በእናትህ። እነዚህ ልጆች በነገራችን ላይ ያውቃሉ። አረብ ሀገር ያሉ ልጆች ማን ይጠቅማቸዋል? እግዚአብሔር ይመስገን ልብ አላቸው፣ ያውቃሉ ጠንቅቀው። Okay ያውቃሉ፣ ማን እንደሚጠቅማቸው ጠንቅቀው ያውቃሉ። ልንገርክ መብረቁ፣ እች ልጅ መጀመሪያ ሄደች። እኔ ሀቁን ነው እሺ የምነግርህ። የሙኒትንም ጥፋት ነግርሃለሁ፣ የልጅቷንም ጥፋት ነግርሃለሁ። እሺ ሀቅ ስለሆነ መጀመሪያ ሄደችው ሳሪ ጋር ነበር፣ ሱቅ ማለት ነው። ሳሪ ጋር ሄዳ እንደዚህ እንደዚህ ሙኒት አደረገ ብር ስጪኝ ብያ ብሬን ወሰደችብኝ፣ ፓስፖርቴም እሷ ጋር ነው ስትል even በውስጥ አይደለም ሙኒትን ያናገርናት፣ ቤት ነው የከፈትነው። መብረቁስ አንተ ጥፋት ስታጠፋ በውስጥ የሚሸፈንልህ ሌላ ሰው ወይ ፈንዲሻ ደግሞ ጥፋት ስታጠፋ ሚዲያ ላይ የምትቀጠቀጥበት ምክንያት የለም አይደል? ምሳሌ ነው የተጠቀምኩት። ገባህ? ፈንዲሻም ስታጠፋ መብረቁም ሲያጠፉ እኩል እንዲዳኙ ነው አይደል? ሚዲያ ሀቅነት ካለ ሙኒትን በውስጥ አላወራናትም። ሚዲያን የከፈትነው። ቤት ከፈትን፣ ሙኒትን ጠራናት። ሙኒት ጥያቄ ያለን አልናት። ምንድን ነው ጥያቄያችሁ ስትል አንድ እህታችን መታለች፣ ፓስፖርቷንና ብሯን አንቺ ጋር ወስደሻል እና ምንድን ነው ስለ እንደዚህ ይሄንን ነገር ንገሪን ስንላት ሙኒት ከአንድ አሁን ለአንተ የነገረችንን ነገረችን፣ ለአንተ የተናገረችውን ማለት ነው። ልጅቷ ለእኔ መታ ምን አለች መሰለክ መብረቁ፣ ሳራና ሙኒት አብረው ነው የሚሰሩት ብላ ሳራን እንደ ጥፋተኛ አድርጋ እኔ እነሱ ላይ እንድነሳ አድርጋ ይሄንን ነገር ስትነግረኝ okay ብዬ ለሳራ ያንን record ላኩላትኝና ሳሪ አንቺም እዚህ ነገር ውስጥ አለሽበት አልኩኝ። አገጣጠምኳቸው። ልጅቷ መታ ምን ብትል ጥሩ ነው መብረቁ ፊት ለፊት record ዷ እያለ ማለት ነው። ሳሪ በጣም እህቴ ናት፣ በጣም ተባብራኛለች፣ በጣም ጥሩ ልጅ ናት ስትል ደነገጥኩኝ። እኔ አላጋፈጥኳትም፣ ጸጥ አልኳትኝ። ከዛ ሙኒትን አናገርናትኝ። እንደውም ሁለቱ ሙኒትም እሷን በጣም ስሜታዊ ሲሆኑ እኔ ልሰጣት ነበር ብሩን መብረቁ ምክንያቱም ስሜታዊነት በሙኒት ጋም እልህ ስላለ በእሷ ጋም እልህ ስላለ ማለት ነው። ከዛ በቃ እኛ እንሰጥሻለን ብሩን አልናት፣ ከእልሁ እንዲወጡ ብለን ማለት ነው። ከዛ ሙኒት no፣ እኔ ብሯን አስቀምጬዋለሁኝ። ልጅቷ በመጀመሪያ በጣም ባለጌ ናት። የሀገር ነገር ተነጋግሯል፣ ክፉና ደግ ተመላልሷል። ገባክ? እሷም እችኛዋ የማይባል ብላለች፣ ሙኒትም የማይባል ብላለች። ገባክ? ምንድን ነው ማድረግ ያለብህ? ማስማማት ነው አይደለ? መብረቁ እልህ ስላለ መካካድ የለም፣ ሌብነት የለም፣ ስርቆት የለም። እኔ ስሜታዊ መሆን እኮ ከሆነ በቃ መሲ ውረጅና ሲበርድልሽ ብለህ ትተወኝና ደውለህ ታወራኛለህ። ሙኒትን ደውል፣ even ደውይለን። እኔም ኤሚኬ ምሳሬ ማውርተናት ይብረድልኝ፣ ተውኝ። በቃ ይሄ ነገር ከእንትን ፖሊስ ጣቢያ ድረስ ተዳርሰዋል። እንዲያው አሁን የዱባይን ፖሊስ ሙኒት አዛው ነው። ሙኒት ፖሊስ ጣቢያ ድረስ እሷም ሄዷል አይደለ? መብረቁ እንደው የዱባይ ፖሊስ እኛ ሀገር እንኳን ቢሆን እሺ ጉቦ ሰጥተህ ምናምን ይባላል። የማራት ላይ ሰማይና ምድር ትደበላለቃለች። በጉቦ የሚሰራ ምንም ነገር የለም። ፖሊስ ጣቢያ ተዳርሷል። ምንድን ነው እንደ እህት የምታደርገው እችኛዋ ሙኒትን አሁን ለምሳሌ ፈንዲሻ የሆነ መጥፎ ነገር የተናገረቻት ቃል record ኦች ካሉ ያን ሌላ ሰው ከዚህ በፊት የነበሩ ጸቦችን ሙኒት የተሰደበችበትን record ኦች share እያደረገች ሙኒትን መሳደብ ጀመረች። ከዚህ በፊት ከሀቡ ጋር የሆነ ቅራኔ ውስጥ ምናምን ሆነው ያንን record መላክ በቃ አላር እሷን ገንዘቧን እንደመቀበል እሷን ወደ ስሜታዊነት መገፋፋት ማለት ነው። ገባክ? ከዛ ልጅቷን እችኛዋንም እኔ ዘጋኋትኝ፣ ጸጥ አልኳትኝ። ለእኔ ብዙ ነገር ትልክልኛ ጸጥ አልኳትኝ፣ እንዲበርዱ ተብሎ ማለት ነው። ቢያንስ መብረቁ ይኸውልህ ውል ስትዋዋል ለምሳሌ እኔ መብረቁ ወረቀ ID ያሰራልኝ ብዬ ብር ከሰጠውኩኝ ኮታ የሚባል ነገር አለ አይደለ? ለእሷ የተዘጋጀ ቦታ አለ። አስቀድመህ መናገር ነው። አይ በቃ አልፈልግም ብለህ 15 ቀን ተቀምጠህ አይደለም አልፈልግም የምትለው አይደለ? ለሀቅ ስንፈርድ የሙኒት ጥፋት ምንድን ነው? Emotional ሆና ተናግራታለች ልጅቷን። ቅድም ሙኒት ብለሃለች። በቃ ሙኒት ንቃ መተው ነበረባት። ጥፋቷ ይሄ ነው። ብሯንም ወርውራ አፏን ማዘጋት ትችል ነበር። በቃ ጸጥ ማለት ትችል ነበር። እንደዚህ አይነት ነገር ውስጥም አለመግባት ይቻል ነበር። ነገር ግን የተፈጠረው ነገር ይሄ ነው። ገባክ መብረቁ? ሀቁ ይሄ ነው። እኔ እስከ መጨረሻ ድረስ እስከ ጥግ ድረስ ከልጅቷ ጎን ነበርኩኝ። የሆነ record ላከችልኝ ልጅቷ ማለት ነው። የሆነ ቪዲዮ የተቆረጠ የሀቡን ላከችልኝ። ሀቡና ሙኒት የሆነ ጊዜ የተነጋገሩት ንግግር ነበር በ emotional ነት ምናምን ማለት ነው። ያንን እንደ ማጥቂያ ተጠቅማ ለእኔ ላከችልኝ። ጸጥ አልኩኝ፣ እንዳይጣሉ እንዳይጋጋሉ ብዬ ማለት። ከዛ በየቦታው መብረቁ ልጅቷን አክንትፍ ብዬ ለእሷ መቆም የተውኩትኝ በየቦታው እየዞረች መሲ ብርጅስቶን፣ ሳራ አልሀበሻ ያልጠቀሰችው ሰው የለም። የሙኒት ተባባሪዎች ናቸው። ሁላችንንም በየ comment ኡ ማለት ነው ዋጋ ትከፍላላችሁ ትልሃለች። እንደዚህ ማትለው ነገር በጣም አፏ በጣም ነው የሚያስቀይመው። ታውኳቲም በቃ እልህም እንዳልጋባ ምናምን በቃ ላሽ የምትለው ነገር አለ፣ ላሽ አልኳት። በየ comment ኡ ነው እንደዚህ አይነት ነገር የምትሳደበው ማለት ነው። ከዛ በተረፈ እግዚአብሔር ይመስገን ምድር ላይ እስካለው ድረስ የሰው ሀቅ የለብኝም፣ ደረቴን ነፍቼ። እሷ ግን በየ comment ኡ ለእሷ ያውም እኮ ለእሷ ግዘን እኛ በቃ ሙኒት ንዴቷ እስኪበርድላት ድረስ በቃ እኛም ቢሆን ብሩን እንስጣትና ችግር የለም ሙኒት ስትረጋጋ ምናምን እኛ እንትን እንላለን በቃ ብለን ይሄንን ነበር ያሰብንላት። ልጅቷ ግን በየ comment ኡ ሁሉንም ጨፍልቃ እናንተም ሌቦች ናችሁ፣ ነገ አንተንም አሁን ዝም አልክ አይደል? ይሄ case አያገባኝም ብለህ እንኳን ዝም ብትል ጌታን ነው ምልክ መብረቁ guest እዚህ ቲክቶክ ላይ መታ ሙኒት ከፍላህ ነው ወይ ትልሃለች። ዝም ብላ ነው የምትለድፍብህ። በቃ ተረዳኋትኝ። Even ዛሬ ነው የተናገርኳትኝ። በቃ አሁን የሆነ ነገር መታ ተከፍላህ ነው ትልሃለች።
አብዛኛውን ጊዜ ብዙዎቹ አብዛኛዎቹ አነጋገር የማይችሉ፣ አረዳድ የማይችሉ ብዙዎቹ የገጠር ልጆች ስለሆኑ እኛ ልንረዳቸው የምንችለው አሁን እዚህ
Thank you። ያንን ደግሞ ብለን ማለት ነው ያንን ደግሞ ብለን በቃ እኔም ጁ ኤሚኬ ሳሪ በቃ በጣም emotional ነት ሲበዛ በሁለቱም ወገን ምንድን ነው ማባባስ ነው ያለብህ። አሁን እኔ መብረቁ እርግጠኛ ሆኜ የዚህ በ emotional ነት የምናገር ከሆነ no መሲ ውረጂ ብለህ ታስወርደኛለህ ካለ ለእኔ ስላዘንክ ነው ታይ ብለህ የምታስወርደኝ እንጂ መጥቼ አንተን ክብርህን የምነካ ከሆነ እንትን እሷንም ክብሯን የምነካ ከሆነ ነገሩ ይጋጋል ይጋጋልና አይደለም ገንዘብ ወደ መጥፎ አይምሮ ወደሚጎዳ ንግግር ትሄዳለህ።
ያ ሙኒት አሁን ብሩን ላለመመለስ የተጠቀመችው ነገር ሚዲያ ላይ ስሜን አጥፍታለች አይደለ?
አዎ። አሁን መብረቁ አሁን አንተን ወጥቼ እኔ እንደው ውል እኔ እናንተ ተዋውለን ለፈንዲሻ ID ስራላት ብዬ አነጋግሬክ ትንሽ ቆይቼ ሚዲያ ላይ ወጥቼ ሌባ ብልህ ክብርህ ነው አይደለም? እሺ ይሄም እኮ ሆኖ እሺ እኛ ሙኒትን እኮ ተጭነናታል። እኔ እዛ record ላይ አንተ ቅድም ስታሰማው የነበረው ላይ ኃላፊነት ወስጄ በቃ እኔ ራሴ ከፍላለሁ። ብሩ ብዙ ሆኖ እኮ አይደለም፣ እልህ በመካከላቸው ስላለ ነው። ገባክ? እልህ ነው ብሩ ብዙ ሆኖ እኔ በሆን የምሰጣት ብር ነው። ገባክ?
Okay፣ ትላንትናውም እንደዚህ ነበር። አሁንም በእልህ ነው።
እልህ ነው። ልጆቹ ምን አለ የእኛ ልጆች ንግግር አይችሉም። Emotional ነት ያጠቃቸዋል ካለው ነገር ስራ ከማጣታቸው ID ያቸው ከመበላሸቱ ይሄን ሙኒት accept ማድረግ ነበረባት። ይሄ የሙኒት ጥፋት ነው። ገባ? በቃ መረዳት ነበር። በቃ ንቃ መተው የሚባል ነገር አለ አይደል? በቃ እነሱ እንትን ቢሉም እንትን ልጆች
ትላንትና ቀጠሮ ብር ተበልታ ትላንትና ቀጠሮ አስይዤላት አሁን እንደውም በአጋጣሚ ገብቼ እያናገርኩት ነበር። ለምን ብሩን አላስገባላትም ብዬ እያናገርኩት ድንገት record አደረገችልኝ። አንተ ታዳላለህ፣ አንተ በጣም ነው የምታዳለው ምናምን ምናምን ብላ ክፉ ነገር ተናገረች። እንግዲህ አሁን የእሷን ብር ለማስመለስ ብር ሳልቀበል ነው ያኔ አትከፍለኝም። እዚህ
No መብረቁ፣ አሁን ደግሞ አንድ ነገር ልንገርክ እዚሁ ሌላ ቤት ደግሞ እመነኝ ነው የምለው። እዚህ guest ላይ ያሉት screenshot ተደርጎ ተከፍሏችሁ ነው ትባላላችሁ። ልጁ ይሄንንም እያሉ በእነሱ ምክንያት ሌሎች መረዳት ያለባቸው ልጆች አሉ። ከጎናቸው ልትቆምላቸው የሚገባ ልጆች አሉ። በእነዚህ ምክንያት ሌሎቹን እንዳናያልን ነው እንጂ መብረቁ ልጅ የሚሳደቡ አሉ። ልጅሽ ድፍት ትበል፣ ልጅሽ እንደዚህ ትሁን፣ በልጁ የሚመጡ አሉ። ገባ? በጣም አፋቸው በጣም ውስጥህን የሚያሳምሙ ግን ደግሞ ለሌሎቹ አሁን መብረቁን የወጥቼ ሌባ ብልህ ነገ ፈንዲሻ መጥታ ተቸግራ ብትመጣ አንተ ጋር ብታለቅስ ለፈንዲሻ ትደርስላታለህ። ገባ? ለምን ፈንዲሻ አይደለችም ያንን ቃላት የተናገረችው ነው እንጂ ታዳላ። እኛ ቤት ነው የከፈትነው። ሙኒት ይሄንን አደረገች ሲባል በውስጥ ነው አይደል? እንደ ጓደኛ በውስጥ የሚባል ነገር አለ አይደለ? አላደረግንም። ሚዲያ ላይ ቤት ከፍተን ነው social media ላይ ያወራ ነው። እዚህ ድረስ ነን እኛ።
ጥፋት ነው። ግን ታዲያ የሆነ ሆኖ ብሯ መመለስ አለበት። መፍትሄው ምንድን ነው ብለሽ ታምኛለሽ?
መፍትሄው ምን መሰለክ? ከ emotional ነት መውጣት፣ እቹኛዋም የበደለችውን ነገር ይቅርታ ማለት። ገባክ?
ስሟ ደግሞ ይስተካከላል። ሲጀመር ስሟ
እና ደግሞ መብረቁ ከዚህኛው አጀንዳ በኋላ ደግሞ አንድ ሁላችንም መተባበር ያለብን አጀንዳዎች ስላሉ ወደዛ አጀንዳ ብንገባ ይሄንን ጨርስና ያው ትላንትና በጉርሻን page ላይ አይታችኋል። አዲስ አበባ ላይ ተቀምጠው የሴት የእህቶቻችንን ለ vacation የሄዱ እህቶቻችንን የቤተ ክርስቲያን ልጆች ነን በማለት ቤት መጠጥ ውስጥ የሆነ ነገር ከቶ አጠጥተው ራቆት ፎቶ አንስተው 100,000 ብር ይጠየቁ አሉ። እነዛን ያው በቁጥጥር ስር እንዲውሉ አድርገናል። የእነሱ አባሪዎች ደግሞ ዛሬ እዚህ ቲክቶክ ላይ መጥተው ሲሳደቡ ምናምን ነው የዋሉት እና እነዚህን ሰዎች ከቲክታክ የማጥፋት ዘመቻ ሁላችንም ማድረግ አለብን። ኢትዮጵያ ውስጥ ነው ያሉት። አሁንም እኔ በውስጥ እያናገርኳቸው ነበረ። አንደኛው እንደዚህ physical ኣቸውን ራሱ ስታያቸው በቃ ሌላ mood ውስጥ ያሉ ሰዎች ናቸው እና እነዚህን ሰዎች ሁላችንም especially ጃጓር ኃይልህን እነዚህ ሰዎች ላይ ብትወጣ ደስ ይለኛል። እና ከዚህ አጀንዳ በኋላም ሁሉ ሚዲያዎቹ ላይ እንትን ያሉ አሉ እና ሌሊቱ ሙሉ እኛ እዛ ኢትዮጵያ ቁጭ ብለው እንትን ሲሉ ነው የነበሩት። አንድ የፎቶውን ባሳይ ከይቅርታ ጋርና page።